አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንዴት ከረማችሁ? ልዑል እግዚአብሔር የተመሰገነ ይሁን። ክቡር መላከ ብርሃናት የደብሩ አስተዳዳሪ፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በሀብቱ ስቦ በረድኤቱ አቅርቦ የጠራችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ ለዚህ ለታላቁ ዕለት ከሩቅም ከቅርብም ሰብስቦ በተቀደሰው ቦታ እንድንገናኝ ስሙን እንድንጠራ በፍቅሩ ስቦ በሀብቱ ስቦ የጠራችሁ ምእመናን፣ ኢየሱስ ክርስቶስ ደሙን ያፈሰሰላችሁ እንደምን አላችሁ? አዳም አባታችን፣ ሔዋን እናታችን ትእዛዛቸው የተቀበሉትን ትእዛዝ ባለመፈጸማቸው ከጊዜ ብዛት አገሩ ምቹ ነበረ። ቅዱሳን መላእክት በስርዓተ ጸሎታቸው በስርዓተ አምልኮታቸው ተገልጠው እንዳሁኑ እንደኛ ሲጸልዩ ይጸልያል፣ ሲሰግዱ ይሰግዳል፣ ሲያመሰግኑ ያመሰግናል። በዚህ ደረጃ 7 ዓመት ከ3 ወር ከ17 ቀን በገነት ቆይተዋል። ጠላት ክፉ ነው። 7 ዓመት ከ3 ወር ከ17 ቀን ደጅ ጠንቶ ከፍጡነ አንድን መሰናከል አይጠፋም። እባብን አግኝቶ በእባብ ተሰውሮ ገብቶ ከፈጣሪው ሕይወት አፈናቀለው። ትእዛዝ ተሰጥቶት ነበር። ይችን ዕፀ በለስ በገነት ያለው እጽዋቱ ሁሉም ነገር ያንተ ነው። ይችን ዛፍ ብቻ አትንካት፣ እንኳን ልትበላት በዓይንህም አትመልከታት። ለምን? ሕይወቷ መርዝ ነው። አንተንም ታጠፋሃለች፣ ትጎዳሃለች። ያንተና የኔ መታወቂያ ናት ብሎ በኦሪቱ እንደተጻፈው በነቢያቱም እንደተሰበከው የፍጡርና የፈጣሪ መታወቂያ ዕፀ በለስን አስጠነቀቀው። ካስጠነቀቀው በኋላ ተሰወረ። በምልአት ነው የሚኖረው። ሰዎች እንደሚችሉት ይገለጣል፣ መላእክትም እንደሚችሉት ይገለጽላቸዋል። ስለዚህ ተስፋውን በረከቱን እየሰጠ በበረከቱ ተጽናንተው የሚያመሰግኑት ምስጋናው ልብስ፣ ቀለብ፣ ሕይወት ሆኗቸው ይኖራሉ። መላእክት ናቸው። እኛ ግን ችግር አለብን። ከአራቱ ባህርያት ተፈጥረናል። መብል እንፈልጋለን፣ መጠጥ እንፈልጋለን፣ ልብስ እንፈልጋለን። የቀድሞ ልብሳችን ብርሃን ነበረ። ደረጃውን ትእዛዙን ባለማክበራችን ያ የብርሃን ካባ የብርሃን ቀሚስ ግፍፍ ብሎ ተሰወረ። ሰዎች ራቁታቸውን ሆኑ፣ ልብሳቸው ተነጠቀ። ትእዛዙን ባለማክበራችን። ትእዛዙን አክብረው ቢሆን ሁሉም ብርሃን ለብሶ ብርሃን ተጎናጽፎ ኃጢአት፣ በደል፣ ርኩሰት ያ ሌትም ቀን የሚታገለው ሰይጣን ውላጁ ሳያስቸግረው ልክ እንደ መላእክት ሆኖ ይኖር ነበረ። ጠላት ያለው ሰው ተኝቶ ያድራል? ጠላት ያለው ሰው እንዳገኘ ይበላል፣ ይጠጣል፣ እንዳገኘ ይናገራል እንዴ? አይናገርም። ለምን? ጠላት አለው፣ ነጣቂ አለው። ስለዚህ ፖለቲካው የሰውን ጭንቅላት አበላሽቷል፣ አሰልችቷል። ስለዚህ ራሳችሁን ጠብቁ ነው የምትባለው። አሁን እኔን ጠብቁኝ የሚል ሰው የለም። እያንዳንዱ ሴትም ወንድም ሕፃንም ወጣትም ራሳችሁን ጠብቁ፣ ሃይማኖታችሁንም ጠብቁ፣ ቤተ ክርስቲያናችሁንም ጠብቁ። ለምን? ጊዜው ተለውጧል። እውነተኛው ጠባቂ ከእግዚአብሔር ተቀብቶ እስከሚመጣ ድረስ፣ የተሰወረው እስከሚገለጥ፣ አዋጁ በአዋጅ እስከሚመለስ ጥንቃቄ ከቤተ ክርስቲያን ይፈልጋል። ምዕመናን ይህን መስማት አለባቸው። እግዚአብሔር አገሪቱን እንደማይተዋት እርግጠኛ ነኝ። ነገር ግን ቅጣቱ እስከሚያልፍ ድረስ ደግሞ መቅሰፍቱ፣ ችግሩ፣ ፖለቲካው ወደ ሰማይ ወጥቷል። ነፋስ እስከሚበትነው ይቆያል። ገበያው፣ ሱቁ፣ ምኑ ሊዘጋ ይችላል። በዚህ ጊዜ ራስን ችሎ ለማለፍ መሞከር ያስፈልጋል። እኔ ገልጬ እየነገርኳችሁ ነው። ሱቆቹ፣ ምንጮቹ ሊዘጉ ይችላሉ። ለምን? እውነተኛው መሪ ገና አልመጣም። ሀገሪቱ የለመደችው አለ፣ ያልለመደችው ጉዳይ አለ። ዘይሌቡ ምስለ ዘይሌቡ የተባለው የነቢያት ቃል ነው። ጠላት ሲገባ እኔ ጠላት ነኝ ብሎ አይመጣም። እኔ ባለቤት ነኝ፣ ወዳጅ ነኝ፣ የቤተ ክርስቲያን ልጅ ነኝ ብሎ ነው የሚመጣው። ከእያንዳንዳቸው ቤት ብንገባ አሁን ብዙ ችግር ነው የሚገኘው። ለምን? እናቶች እህቶች ሞኞች ናችሁ። በቀላል ነገር ነው የምትማረኩት። ቅርጽ፣ መልክ፣ ንግግር ያቸንፋችኋል። ለምን? ትምህርቱ ይፈቅዳል? አይፈቅድም እኮ። ታጠቅ ነው የሚለው፣ ተዘጋጅ ነው የሚለው። ወደ ሰልፍ የሚሄድ ሰው የጦር መሳሪያ ይዞ አተኳኮስ፣ አረማመድ፣ አራወጥ፣ ሮጦ ማምለጥ አለ፣ ወድቆም መተኮስ አለ። ትምህርት መጽሐፍ ቅዱስ ደግሞ ሰማያዊ ምድራዊ ዓለማትን፣ ዘመናትን፣ ፍጥረታትን በሙሉ አጠቃሎ የያዘ መመሪያ ነው። ይሄ መጽሐፍ ቅዱስ ፈረንጅ የተረጎሙ እንዳይመስልህ። ጣና ሐይቅ ነው፣ ባህር ነው። ለምን? የሰማያዊ መንግስት አዋጅ መነገሪያ ነው። ዘመን ከዚያ ነው፣ ፍጥረት ከዚያ ነው፣ ሰማያዊ ምድራዊ ሰራዊት ከዚያ ነው። ሁሉም ነገር ከእግዚአብሔር ያልተሰጠ ነገር እውነት ሊሆን አይችልም። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት፣ በቅዱሳን ሊቃውንት አድሮ የሚያስተላልፈው መልእክት ሁሉ እጹብ ድንቅ ነው። ጨርሻለሁ።